በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 29 በዝች ቀን ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሁለት ወገን ድንግል ከምትሆን ከመቤታችን ከቅድስተ ቅዱሳን ከድንግል ማርያም የተወለደበት የልደቱ መታሰቢያ ነው። ይቅርታውና ቸርነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለልደትከ ለልደተ ጽጌ አምሳሉ በለነቃ ማይ ይስተ ወጠለ ሰማይ ዘላይሉ ኢየሱስ ክርስቶስ አምላክነ አሃዜ ኩሉ መላ ምድረ ለልደትከ ሰላሙ ወሳይሉ እስከ አንበሳ ወላይ ህቡረ ዋሉ። በዚህችም ቀን የመለኮትን ነገር የሚናገር የወንጌላዊ የቅዱስ ዮሐንስ መታሰቢያው ነው። በጸሎቱ የምትገኝ በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ዘስጋከ ፍልሰተ ሀበይጥ ሞተ ዮሐንስ ንጹሕ ዘይታምር ጥልቀተ አርፈቀከ ውስተ እጽኑ ወሳመከ ስመተ መለኮት ወዘለብሰ ትስብእተ። በዚህችም ቀን ከቅድስት አርሴማና ከመምኔቷ ከአጋታ ጋር ደናግል በሰማዕትነት አረፉ። ይህም እንዲህ ነው። በከሃዲው ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ሽቶ በየአገሩ ሁሉ ሄደው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። ይህችንም የሚመስላት የሌለ ቅድስት አርሴማን በሮሜ አገር በአንድ የደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ ላከ። እሊያ ደናግልም ይህን ነገር ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውን የሚጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደሆነ ወደ አርማንያ ሀገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆነ ወንዶች ሴቶችም 39 የሆኑ ከእርሳቸው ጋር አሉ። ምግባቸውን አያገኙም ነበርና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሰራ አንዲት ሴት ነበረች። ከእርሷም የእጅ ሥራ ከሚገኘው በየጥቂቱ ይመገባሉ። ንጉሥ ዲዮቅልጥያኖስም የከበረች አርሴማን በፈለጋት ጊዜ አላገኛትም። ግን በአርማንያ ሀገር እንዳለች ስለ እርሷም ሰማ። ደግሞም ለአርማንያ ንጉሥ ለድርጣድስ ስለ እርሷ ከዲዮቅልጥያኖስ ሸሽታም እንደመጣች የአርሴማን ሥራ ነገሩት። እርሱም አንዱን የአርማንያ መኮንን ለእኔ ጠብቃት፣ ወደ እኔም ላካት ብሎ አዘዘው። ደናግሉም ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሱም ወነጀሏቸው። ንጉሱም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱ አደረሷት። የቅድስት አርሴማንም ለኃይና ደም ግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቶ እናቷ አጋታን አባብላ እሺ ታሰኝለት ዘንድም አዘዛት። አጋታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ አረሚ እንዳያረክስሽና ሰማያዊ ሙሽርነትሽን እንዳትተይ። እርሱም ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሱም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያንም ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበር በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚህም በኋላ ደናግሉን ሁሉ ከእናታቸው አጋታ ጋር ይገድላቸው ዘንድ አዘዘ። አንዲት የታመመች ድንግልም ነበረች። ባልጋዋ ላይም እንደተኛች ወደ ወታደሮቹ ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነት አክሊልን ተቀበሉ። እነዚያንም ከሮሜ አገር አብረው የመጡ ወንዶችንም ገደሏቸው። ቁጥራቸውም 75 ናቸው።
ስጋቸውም በተራራ ላይ የተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሱ ላይ ጋኔን ተጫነበት። መልኩም ተለውጦ እንደ እሪያ ሆነ። ቅዱስ ጎርጎሪዎስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነውም ድረስ ስለዚህም ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታትንም ስጋቸውን ከጣለበት ሰብስበው በአማረ ቦታ አኖሯቸው። ያማረችው የሆነች ቤተ ክርስቲያንንም ተሰራችላቸው። ከእነርሱም ታላላቅና ድንቆይ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕታት ሁሉ ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በጾታ ህሩያን እደው እንዘተሃብሪ ጾታ እምበለትፍሬ ምንተብልሃተ ኪያኑ ወሰይፍ ልሳነ መንታ ዘፈጸምኪ ስማ በእንተ ኢየሱስ ንጉሠ ይፍራታ ሰላም ለኪ አርሴማ ምስለምኪ አጋታ ወለደናግልኪ ሰላም ምስሌኪ ዘሞታ በዲበ ምስዋ ካህን ጊዜ ፌትት ቁርባነ አምላክ ወትረ ይትራይ ከዊኖ ጻነ ለክርስቶስ ክብራ ቅድስት በከመነሳት ኪዳነ ሶበኒ ትወርድ በስጋ ታወፅእ አጣነ ትደነግዝ ሲኦል ወትሁ ፍጡነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 30 በዚች ቀን የእስክንድርያ አገር ሊቀ ጳጳሳት ቅዱስ አባት በከበረና በተመሰገነ በአባት ናቴዎስ ላይ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ላደረገው ተአምር መታሰቢያ ነው። በዚህችም ቀን የአርማንያ አገር ሊቀ ጳጳሳት ጎርጎሪዎስ መታሰቢያው ነው። በዚህችም ቀን የዘብዴዎስ ልጆች ያዕቆብና ዮሐንስ የተጠሩበት ነው። በዚህችም ቀን ቅዱስ አባ ሳሉሲ አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውክበ መላቦ ብሁላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆኖስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።